ታው በያለበት ሰርቶ ቢኖር ምን አለበት? ነገር ሲጭር ስራ አይሰራ ሌላውንም አያሰራ። ኧረ ተው ባትንቁኝ ምን አለበት? እባካችሁ ሰዎች ስራዬን ልስራበት። ኧረ ተው ባትንቁኝ ምን አለበት? እባካችሁ ሰዎች ስራዬን ልስራበት። አይምሮ በነገር ሰክሮ በወሬ ከሆነ ኑሮ ምን ሊበጅ ነው ምን ሊጠቅም በስራ ካልሆነ ጥቅም? ባላቅሜ ሰርቼ ስራ ለሀገር ጥቅም ላፈራ ነው እንጂ እኔ የባከንኩኝ ምን አለበት ባትንቁኝ። ኧረ ተው ባትንቁኝ ምን አለበት እባካችሁ ሰዎች።
ወንድሞቼና እህቶቼ ይቅርታ አድርጉልኝ። እኔ ለዘፈን እጅግም ነኝ። በወጣትነታችን ጊዜ ጨፍረናል። አሁን አርጅቻለሁ ማለት አይደለም ከፀጉሬ በስተቀር። እንደምናችሁ ደህና ናችሁ ወይ? በጣም ደስ ስላለኝ ነው። ከጊዜው ጋር የሚሄድ ነው። ሰውየው ስራውን ይስራበት፣ እንስራበት፣ አገራችንን እንገንባ። ደህና ናችሁ ወይ? አንድ የገረመኝ ነገር አለ። I'm so surprised. It's just a puzzle. እናንተ እስቲ solve አድርጉልኝ። I want you to solve a puzzle. I try to figure it out. I admit እኔ አቅቶኛል። ባላደራ ነው የሚባለው፣ ባልደራስ አይገባኝም አማርኛው። እቺ ባልደራስ የምትለው ባላደራ understand አደርጋለሁ። ባልደራስ የምትለዋ ነገር አልገባኝም። ምናልባት ታስተምሩኛላችሁ። ምንድን ነው ያው ዛሬ ሰላማዊ ሰልፍ ማድረግ ነበረበት። የፖሊስ ኮሚሽነሩ መግለጫ ወጣ። ሰላማዊ ሰልፍ የለም ስብሰባም የለም ብሎ ተከለከሉ ማለት ነው። እሱም ያው cancel አድርጌያለሁ አለ። ግን all the sudden ሚዲያዎቹ የእሱ ሚዲያዎች congratulation አሸነፈ አሉ። ይሄ አልገባኝም እኔ። ስብሰባ ህዝቡን ሰላማዊ ሰልፍ ጠርቶ ሰላማዊ ሰልፍ መቅረቱ ማሸነፍ ከሆነ መሸነፉ ምንድን ነው? የሚነግረኝ ሰው አለ? I am lost here። ይቅርታ አድርጉልኝ። እኔ በዚህ ድራማ ላይ rough ሆኜ የምናገረው የማልደግፈው ስለሆነ ነው። ባልደራስ ተብሎ የሚንቀሳቀሰውን ኢትዮጵያ ውስጥ I will not support and I have many reason to። በዚህ የተነሳ ነው በጣም በሱ ነገር ላይ የምከታተል። የራሴን ስሜት ግልጽ አድርጌ አስቀምጫለሁ። ግን አሸነፈ ሲባል አልገባኝም፣ ማሸነፉ ምኑ እንደሆነ። I'm lost here። ይሄ ማሸነፍ ከሆነ መሸነፍ ምንድን ነው? የምነግረኝ አለ? የምነግረኝ አለ ወይ? ዋናው ደስ የምለው አገራችን despite all the difficulties ሰላማዊ ሰልፍም በኦሮሚያ ክልል ዛሬ ከዳር እስከ ዳር ለአብያችን ድጋፋቸውን ሰጥተዋል። Rightfully so, no matter what the shortcomings are, what's going on because of the circumstances, ዶክተር አብይ መደገፍ አለበት ብለን ስንጮህ ነበር። So far so good, no one proved me wrong። ጠቅላላ መላው ኦሮሚያ ውስጥ ትዝ ይላችሁ እንደሆነ ዶክተር አብይ ሲመጣ ብዙ ኢትዮጵያውያኖች ድጋፍ ሰጥተዋል። ግን የነሱ expectation በጣም በጣም ዶክተር አብይ ይዞ ከመጣው አጀንዳ ለየት ያለ ስለሆነ ህዝቡ የሚፈልጉትን አሁን መደረግ አለበት የሚል እምነት ስላላቸው ይህንን ከግቡ ላደርስላቸው አልቻለም። ስለዚህ ከየቦታው ስድብ ጀምረዋል። They are not debating, they are not arguing። ወንድሞቼ፣ በተደጋጋሚ እዚህ room ውስጥ ተናግሬያለሁ። እኔ ለመወያየት ነው ይህን room ከፍተው እንድትወያዩ እፈልጋለሁ። በውይይት መሃል ምርጫ መካሄድ የለበትም ብዬ argue በማድረግበት ሰዓት ምርጫ መካሄድ አለበት ብሎ ብዙ ሰዎች እዚህ ውስጥ፣ ብዙ ባልልም couple of people ከኔ ጋር argue አድርገዋል። አንድ ጥያቄ ብቻ ነው የጠየኳቸው ወንድሞቼ፣ አንድ ጥያቄ ብቻ ነው የጠየኳቸው። ዶክተር አብይን ማን ይተካል አልኩኝ። They couldn't tell me a single person። አንድ ሰው ሊነግሩኝ አልቻሉም። የሚገርመው ነገር አንድ ሰው። ምክንያቱም በአሁኑ ሰዓት ኢትዮጵያን እንደ glue ብዙ politician ኖች including ኢዜማ ውስጥ ያሉት አገሪቷን from verge of collapse ነው ዶክተር አብይ ያዳነው። ሌላው ቀር ይህ ትልቅ credit መስጠት የሚገባው ነው። I believe anything short of that ማንም ሰው በሱ ቦታ በተካ ይሄን ላደርግ አይችልም። ማንም ሰው ብዬ ነው የምገምተው። እንማም ነው። ከእናንተ ለመማር ዝግጁ ነኝ። ከዚህ የተለየ እና አሁን የምናያቸው ነገሮች በኢትዮጵያ ውስጥ በጣም የሚያሳዝን ነው። ትናንትና ኢትዮጵያዊ ነን፣ ኢትዮጵያ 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 ስል የነበሩ፣ ኢትዮጵያ አንድነት ሲሉ አሁን የት ናቸው ያሉት? Totally opposite ነው የሆኑት። እና ዶክተር አብይን እየደገፉ yet at same time ደግሞ የሚሰሩ ስራ ደጋፊ ነን እያሉ totally opposite ነው። እስክንድርን በተመለከተ እሱ ተውት። I mean, no one እኔ really I don't wanna trash him። ታግሏል። Even so for different reason። እኔ ወያኔን የተቃወምኩት ትግራይ ስለሆኑ አይደለም፣ ግፈኛ ስለሆኑ ነው። ግን የእስክንድር ግፈኛ በመሆናቸው አይመስለኝም፣ ትግራይ ስለሆኑ መሰለኝ። ምክንያቱም አሁን እያየን ስለሆነ ዶክተር አብይ ገና ስልጣን ይዞ ሳይቆይ እሱ ከእስር ቤት እንደወጣ ነው 3 ወር ሰጥቼዋለሁ ያለው። ዛሬ አዲስ ነገር ያየሁት ምንድን ነው? ጠቅላላ ኢትዮጵያ ውስጥ የነበሩት ጋዜጠኞች ሲጋበዙ እስክንድር አልተጋበዘም አሉ። Rightfully so። ምክንያቱም የተናገራቸው ነገሮች አሉ። 3 ወር ሰጥቼዋለሁ ስል I don't know if that's the reason or not። እና interview ጠየቁት። እንዴት ነው አንተ ስላልተጋበዝክ ነው ይባላል ብዙ ሰዎች እንዲህ ይሉታል ስል እና የተለያየ ጥያቄዎችን ሳቀርቡለት አዳምጬ ነበረ። ይስሐቅ አደም፣ እስቲ mic ኡን ያዝ። ምናልባት ከኔ የተለየ ሀሳብ ይኖራል ወይ መጨመር ትችላለህ።
ሰላም አለይኩም።
አይችልም። ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
በመጀመሪያ እንኳን ደስ አለ።
Thank you so much, thank you። በጣም አመሰግናለሁ። በጣም ደስ ብሎኛል።
እኔም ደስ ብሎኛል በበኩሌ።
ማሻአላህ።
መቼም በዚህ የማይደሰት ሰው ካለ ጤነኛ አእምሮ መኖራቸውን ኢትዮጵያዊ ሆነው ያጠራጥራል ጤነኝነታቸው ማለት ነው።
I agree with you.
እዛ ሀገር ውስጥ ብዙ አይነት ነገሮች አሉ። እየተካሄደ ያለው ነገር፣ የነበረው ነገር ሰዎች እንዴት እንደሚያስቡ አይገባኝም። እኔ በተለይ ኢትዮጵያንን ባዮች ምን አይነት ኢትዮጵያን እንደሚፈልጉ ግራ ይገባኛል። እኔ ኢትዮጵያ ሶማሌን ያላካተተ ኢትዮጵያ፣ ኦሮሞን ያላካተተ ኢትዮጵያ ወይም ብሔር ብሔረሰቦችን ያላቀፈች ኢትዮጵያ የትኛውም ኢትዮጵያ ልትሆንም አትችልም። ሲጀመር አንዷ ትንሿ ብሔር ሀረሪ ናት። ሀረሪን ያላቀፈ ኢትዮጵያ ኢትዮጵያ ልትሆን አትችልም።
ምክንያቱም እነሱ የሚፈልጉት ኢትዮጵያ የበላይነትን ነው መሰለኝ የሚፈልጉት፣ የእኩልነትን አይፈልጉም። ከእንደገና ሰው በስራ ሳይሆን እነሱ የሚመዝኑት በብሔሩ ነው የሚመዝኑት። አይ በብሔር እንደራጅ ብሎ በብሔር የተደራጁትን ይወቅሳሉ። በዚህ በኩል ደግሞ በብሔር ጥላቻ እነሱ ጋ ነው ያለው። So በጣም ግራ የሚገባ ነው የአገራችን ሁኔታ። ለማንኛውም ምንም ሊያደርጉ አይችሉም። ምንም ማድረግ አይችሉም። እነሱ ቢቃወሙም፣ እነሱ ወደ ላይ ወደ ታች ቢዘሉም ዶክተር አብይ ከሽልማቱም አልታገደም፣ ከመምራትም አይታገድም። ምንም ቢያጥላሉትም በወያኔም በኩል ዶክተር አብይን ለማጥላላት የሚደረገው ብዙ አይነት ሙከራዎች ነበሩ። ግን ይሄ ነገር ዶክተር አብይን ከመምራትም ሆነ ከሽልማቱም ኖቤል ሽልማት አላገተውም። እኔ በጣም የገረመኝ ብዙ አይነት ትዕይንት ነው በዚች ኖቤል ሽልማት ላይ የታዘብኩት። ምክንያቱም ከሌላ አካባቢ ቢሆን ኖሮ እንዴት ነበረ? ዶክተር ቴድሮስ አድሃኖም ያኔ ትዝ ካለ ማለት ነው ዶክተሮቹን እንትን ሳሸንፍ ቀውጢ ተደርጎ ነበረ። በጣም ብዙ እንትኖች ማለት ነው። እና ከብሔራቸው ካልሆነ ይሄ ነገር ሲጀመር ለአብይ ለግሉ አይደለም፣ ለኦሮሞ ሕዝብም ለግሉ አይደለም። የኢትዮጵያ ሕዝብ ሽልማት ነው ይሄ። እንደውም የአፍሪካ ሽልማት ነው ይሄ። ለማንኛውም ሰው ጤነኛ አእምሮ፣ በጤናማ አእምሮ ለሚያስብ ሰው ግልጽና ግልጽ ነው። ምክንያቱም ሊያስደስተው ይገባል። ምንም አይነት ተቃውሞ ቢኖረው፣ እኔ ተቃውሞ እንትን ዶክተር አብይን ሙሉ በሙሉ ደግፋለሁ ማለት የማልደግፍባቸው አንዳንድ ነገሮች አሉ። ግን ማንኛውም ሰው መሪ የሆነ ሰው ሁሉም ህዝብ ይደግፈዋል ማለት አይደለም። እኔ አንዳንዶቹ ሰው እየሞተ ነው፣ ሰው ምን፣ እዚህ አሜሪካ ውስጥ እኛ ያለንበት ሀገር እኮ በየቀኑ ሰው ይሞታል። በየቀኑ። ይህ ማለት መንግስት እንዲገደል ፈልጎ ሳይሆን ሰዎች ይሞታሉ፣ ሰዎች ይገዳደላሉ። ይሄ ተፈጥሮ ነው። ይካና ቼንጅ። እንኳን ኢትዮጵያ ብዙ አይነት የፖለቲካ ተቃራኒ ስብስብ ያለበትና ውጥንቅጥ ውስጥ ያለችበት ሀገር ተሆና የትም ሀገር የትም ዓለም ላይ የሚታይ ነገር ነው። ስለዚህ ስትቃወም በምክንያት ስትደግፍም በምክንያት መሆን አለበት። ይሄ ገደብ ያለፈ ጥላቻ የትም ሊያደርሰን አይችልም። ይልቅ እነዚህ በጥላቻ የተሞሉትን ግለሰቦችም ሆነ ቡድን እነዚህ ስብስቦች ገደል ነው ይዛቸው የሚሄደው። Trust me፣ እኔ አንዳንድ ጊዜ መላው አማራው ማለት አልችልም፣ ግን ከአማራ የተወጣጡ እንትኖች ማለት ነው በአማራ ውስጥ የተከበሩ፣ እንደዚሁም ዶክተር አብይንም የሚደግፉ፣ የሚወዱ፣ በስራው የሚተቹ፣ በስራው የሚቃወሙ አሉ። ግን ከአማራ የወጡት ፖለቲከኞቹን ስታያቸው በጣም በጥላቻ የተሞሉ ናቸው። በጣም በጥላቻ፣ በተለይ ለኦሮሞ ሕዝብ ያላቸው ጥላቻ ገደብ ያለፈ ነው። የኦሮሞን ሕዝብ ጠልተው የትኛውን ኢትዮጵያ ለማቋቋም ነው የሚሄዱት? ማን እኔ ደግሞ አስረግጬ መናገር የምፈልገው ማለት ነው የትኛውም የአማራ ፓርቲዎች አሁን ያሉት ማለት ነው በኦሮሚያ ውስጥ እናሸንፋለን ወይም ደግሞ እንመረጣለን ብሎ እዛ ውስጥ ቆሞ እንኳን ለመናገር ብቃቱም የላቸውም። የኦሮሞ ህዝብ እንደ ትላንት አይደለም፣ ዛሬ ነቅቷል። ብሔር ብሔረሰቦች ዛሬ ነቅቷል። ለእነሱ የሚጠቅመውንና የሚበጀውን ጠንቅቆ የሚያውቁ ናቸው። ስለዚህ ከንቱ ጨለማ መዳሰስ ምንም እንትን በጨለማ ጉዞ ትርፉ መሰባበር ነው እንጂ ምንም አይነት ለውጥ ላመጣ አይችልም። ይልቅ ዶክተር አብይን ባልሰራው ላይ እየወቀስ ነው። ወቀሳ ማለት እንትን አይደለም፣ ገባ? ባልሰራው ላይ ደግሞ እየወቀስን፣ በሰራው ላይ ደግሞ እያበረታታን፣ እየደገፍ ጉለቶችን በአንድ ጊዜ አንድ አመት ከምናምን ነው፣ አጭር ጊዜ ነው። እሱን የምንገመግምበት ጊዜ አይደለም። የጎደሉን ብዙ አይነት ጥያቄዎች አሉ በኦሮሞ። እኔ አሁን ለምሳሌ ብዙ አይነት ብዙ ጥያቄዎች አሉ በኦሮሞ ያልተመለሰ፣ ግን በሂደት እየተሟላ ይሄዳል።
በአንድ ጊዜ የሚሟላ ምንም እንትን የለም። ያገኘንን አልሐምዱሊላህ እያልን ማለት ነው። ያጣነውን ደግሞ ቀስ በቀስ ይመጣል፣ በሂደት ይመጣል። የኢኮኖሚ ጉዳይ ይሁን ጥያቄ ጉዳይ፣ የቋንቋ ጉዳይ ሁሉንም በእንደዛ አይነት መልኩ ይመለሳል የሚል ግምት አለን። የምጠይቀኝ ነገር ካለ እንትኑ ጊዜው።
ጀዛከላ ኸይር። አንተ የተናገርከው ትክክል ነው። አየህ ወንድሜ፣ ምን መሰለ፣ ከ27 ዓመት በኋላ እንደዚህ አይነት የለውጥ ጭላንጭል ስናይ አንዳንዶቹ ማሰብ አቆሙ። ጭራሽ ያለፈውን ጊዜ ማሰብ አቃታቸው።
በትክክል።
ትዝ ይለኛል አንድ አባባል አለ። ሰውየው አንጃ ባልሳሳት 20 ዓመት ሙሉ ታስሮ አሉ እና 20 ዓመት ተፈርዶበት አስተያየት አድርገውለት በ10 ዓመት እንዲወጣ ተደርጎ እና ነገ ትወጣለህ ስሉት ዛሬን እንዴት አድሬ ይላል አሉ። አየህ፣ 10 ዓመቱ ጨርሶ ነገ ትፈታለህ ስሉት አንድ ሌሊት ማደር አቃተው። ዛሬ እንዴት አድሬ አለ። 27 ዓመት ሙሉ ስንሰቃይ ቆይተን ጥፍራችን ሲቆረጥ፣ ስንገደል፣ ስንሞት የት እንዳለን እንኳን ቤተሰቦቻቸውን የማያውቁበት ሁኔታ ውስጥ ነበር። በተለይ የኦሮሚያ ምንድን የ prison ኑ ቃሊቲ እስር ቤቱ ኦሮምኛ ይናገራል እስከተባለ ድረስ።
በትክክል።
ይህን ሁሉ አልፈን አሁን ሁላችንም እንዳፈለግን የምንተነፍስበት ሁኔታ ሲፈጠር ይሄ ጎደለ፣ ይሄ ጎደለ፣ ይሄ ጎደለ። True፣ ሊጎል ይችላል። ግን አንድ አመት ተኩል ነው ስልጣኑን የያዘው።
በትክክል።
ወያኔ ትል የነበረው በተግባርም ታሳይ የነበረው ልንገርህ፣ ዶክተር አብይ ስልጣኑ ላይ እንደተቀበለ ገና መቀመጫው ሳይሞቅ ሶማሊያ ውስጥ ኦሮሞ ነው የተፈናቀለው። ብዙ ኦሮሞዎች ነው የተጨፈጨፉት። ታውቅ እንደሆነ አላውቅም። ሶማሊያ ውስጥ የአብዲ ኢሌ።
በትክክል፣ በጣም በብዛት።
Calculated sabotage አውቆ የተደረገ ነገር ነው። ገብቶሃል። ግን ዶክተር አብይ ዝም ነው ያለው። የራሱ ፕላን አለው እሱ። በጣም የሚገርምህ ነገር ወያኔዎች እኛ ስልጣን ላይ ካለለን አገር ትበጠበጣለች፣ አገሪቷ ወደ እንደ ሩዋንዳ ትሆናለች ነበር ያለው። ለዓለም ሁሉ ይህንን ነገር ተናግረዋል። Even ዶክተር አብይ ስልጣን ከያዘ በኋላ ያንን ስራ ላይ ለማዋል በቦቴ መኪና መሳሪያ እያደሉ ናቸው በየሀገር። አድምጠኝ በደንብ።
አውቃለሁ።
ይህን እያየ አንድ ግድያ ሲፈጠር ሰውየው ልክ ዶክተር አብይ እንዳደረገ ነገር እዚህ ሰው እየሞተ ነው፣ እየተፈነቀለ ነው እያሉ ምክንያት ይፈልጋሉ። ለምንድን ነው ይሄ የተነሳው? ማሰብ በማቆማቸው ነው። ቢያስቡ ኖሮ ይሄ ነገር እንደሚቀረፍ፣ ከደገፍነው የወያኔን ሰንሰለት ይበጣጥሳል ብለን ተነስተን እምነት ሰጠን ድጋም እንደግፈው ነበር። Instead ምን ማድረግ ጀመርን? እኛ ጭራሽ አጀንዳ set ማድረግ ጀመርን። አሁን ተመልከት፣ አዲስ አበባ ውስጥ ባዶ ካዝና ነው የተቀበለው። ባዶ፣ ምንም ነገር የለም።
በትክክል።
አስተማሪዎች ደሞዝ ጠየቁ፣ ዶክተሮች ደሞዝ ጠየቁ። ከየት መጣ ነው ይሄ? ይሄ calculated sabotage ነው። ለምን ኦሮሞ ስልጣን ያዘ? ሌላ ምንም ምክንያት የለም። የሚሰራውን ስራ አያዩትም፣ አይታያቸውም። ትላንትና ኢትዮጵያ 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 የሚሉት፣ እኔ አንዲት ልጅ አለች እዚህ room ውስጥ የምትነግረን፣ ስትናገር የነበረው እኔ ኢትዮጵያዊ ነኝ፣ ዘሬም ኢትዮጵያ ነው፣ እኔም ኢትዮጵያ ነኝ። ኢትዮጵያ የሚባል ዘር የለም። ያንን ያህል እንኳ ስሜት የነበራቸው አሁን ደግሞ ኢትዮጵያ የምትባለው ነገር ስትመጣ እነሱ ስልጣን ስላያዙ ምክንያት ይፈልጋሉ በመቃወም። ይሄ በጣም የሚያሳዝን ነው። ግን it's not gonna last long። ያልገባቸው ነገር አንተ እንዳልከው ኢትዮጵያ will never go back. It's over. It is over. Wake up and smell the coffee። ከአሁን ጀምሮ የድሮ ኢትዮጵያን አናገኛትም። ኢትዮጵያ፣ አዲሲቷ ኢትዮጵያ ብሔርና ብሔረሰቦች መብታቸው ተጠብቆ ሁሉም በደስታ የምትኖርበት ፈርቀዳጅ ተጀምሯል። በዚህ ይቀጥላል። ይሄንን ወደኋላ የሚመልስ የለም።
ኢንሻአላህ።
እዚህ ላይ
ሌሎችም እጅ አውጥተዋል።
ያው ትንሽ እዚህ ላይ መጨመር የምፈልገው የኢትዮጵያ ችግር 27 ዓመት ብቻ የሚገደብ አይደለም። ከ27 ዓመት በላይ ኢትዮጵያ ከአፈጣጠሯ ጀምረው ከዛ የበለጠ ችግር ነው። በተለይ ኢትዮጵያ የተመሰረተበት በጣም አደገኛ የሆነ እንትን ነው፣ ጠባሳ ጥሎ ነው ያለፈው። ሰሞኑን በተለይ አንዳንድ ነገሮች አንዳንድ እንትኖች የሚያንጸባርቁት በጣም የሚያሳዝንና እንትን ነው። ያ ቆም ብለህ ራስን እንድታይ የሚያደርግ ነው። ምክንያቱም ስርዓትን ሁሉ ከዚህ በፊት ያለፉትን ስርዓት እኔ በጣም አንድ ጥያቄ የሆነብኝ ማለት ነው። እኛ ወያኔን እንቃወማለን፣ ግን ወያኔን የሚቃወሙ ሰዎች ማለት ነው የድሮ ስርዓትን የራሳቸው አራያ አድርጎ ሲሄዱ ምን አይነት background አላቸው? ምን አይነት ሞራል አላቸው ወያኔን ለመቃወም? ምክንያቱም ወያኔን ከተቃወሙ ማለት ነው የድሮ የነፍጠኛ ስርዓት የነበረው ከወያኔ የተለየ ምንም፣ እነዛም ገዳይ ነበሩ፣ እኚህም ገዳይ ነበሩ። አሳሪ ገራፊ ነበሩ፣ ጥፍር ነቃይ ነበሩ። እነዛ ምንድን the same thing ነው ያደረጉት። አምባገነናዊ ስርዓት ነበረ።
ይኸው እዚህ ላይ ትንሽ ይቅርታ አድርግልኝ፣ ከአንተ የምለየው አንድ ነገር አለ። መነጋገሩ ጥሩ ነው። ስላለፈው የምናቀረው ነገር የለም። የሰማነው ታሪክ ነው። ታሪክ ነው እሱ የሰማነው። ስለ እሱ ታሪክ ነው። ታሪክ ለባለ ታሪኮቹ እንተዋለን ብለን እናልፋለን። ወያኔ ግን በአይናችን ስር ያደረገችው ነገር አለ። አዲስ አበባን from 21,000 acres 54,000 acres expand አድርጋለች። ኦሮሞች በጉልበት ከተፈናቅሏል። ይሄ ያየነው ነገር ነው። ያንን ለባለ ታሪኮቹ እንተዋለን። በዛ እንዴት ነው እንዲህ ተደረገ ብለን ተነስተን ብዙ እንትን የምንለው ነገር የለም። ምክንያቱም
ይኸውልህ Tranquility፣ የዛሬው ካስተካከልክ የትላንትናውን ስታስተካክል ዛሬውን አስተካክለ ዛሬ የቆምክበት ላይ ሆነ ነው ከዛ በኋላ ነው መሄድ የምችለው። ምክንያቱም የኢትዮጵያ ታሪክ በጣም ብዙ የተዛባ ይሄ ታሪክ ነው። ያቺ ነገር በብዛት ያበጣበጣት፣ trust me። ይሄን ቁጭ ብለው ትክክለኛ የሆነውን ታሪክ ለህዝቡ መማር አለበት። የወያኔም እኮ ነገ ታሪክ እኮ ነው የሚሆነው። ነገ የትላንት ተብሎ እኮ ነው የሚወራ። ስለዚህ ከስር መሰረቱ ሁሉንም አንድ ላይ አምጥተ መፈታት ያለበትን ግልጽ በግልጽ ተነጋግረ ስርዓቶችን ያጠፉ እንደዚህ ያጠፉት ጥፋቶች እንደዚህ ናቸው። ከዛ ምንድን ነው የምንማረው? ወደፊትስ ምን ማድረግ አለብን? እንደዚህ ብለህ ህዝቦችን አሳምነ ምክንያቱም በዛ ስርዓት በወያኔ ስርዓት አንተ አሁን ቅሬታ አለ። Still እኮ በድሮ ስርዓት የቆሰለው ማዕት አለ፣ ብዙ አለ። አያቱ የተገደለበት አለ፣ ዘመድ አዝማዶቹ የተገደሉበት አለ። በወያኔ ልክ እንትን እንደተገደለ ማለት ነው። ስለዚህ እነዛን እያከምን እነዚህን እያስተካከል ወደፊት እንዴት ነው መሄድ የምንችለው? የጋራችን አገር ሆና ለሁላችን የምትሆን አገር እንዴት ነው መገንባት የምንችለው ብሎ ነው እንጂ መሄድ ያለብን። እየሸፋፈን ያ የትላንቱን የታሪክ ብንተውም እኮ ያንን ideology ይዞ የሚመጣ ሰው ዛሬ የዛን አይነት ሊደግም የሚመጣው ሰው እኮ ምንም ልታደርገው አይችልም። በዛ proud የሚሆን ማለት ነው። የሙታን አምላኪዎች ወደዚህ።